እንደምን ዋላችሁ ተመልካቾቼ። ዛሬ ደግሞ ይዤላችሁ የቀረብኩት የተሰራው ሹራብ በደንብ ከተቆረጠ በኋላ ብብት ላይ እንዴት ሆኖ ነው ክናዱና የፊትና የኋላ ጀርባ ላይ የተሰራው የእጅ ስራ ሊገጣጠም የሚችል የሚለውን ነው ማሳያችሁ። በተለይ ይሄ ክናዱ ላይ ያለው ይሄ የክናዱ ነው። እንዴት ሆኖ ነው የሚገጣጠም የሚለውን አሳያችኋለሁ። እንግዲህ እዚህ ላይ እንደምናየው እዚህ ላይ ሁለቱን የግራና የቀኙን የኋላና የፊቱን ገጣጥሜዋለሁ። ከጊዜ አኳያ ነው እንግዲህ ይሄንን ገጣጥሜ የመጣሁት። ይሄ ከተገጣጠመ በኋላ ይሄንን ክናዱንስ እንዴት አድርገን ነው መቀጠል የምንችለው ብለን ስንጠይቅ፣ አሁን እዚህ ጋር ልክ የተቆረጠ እዚህ ላይ የተቆረጠ መጠን ያለው እዚህም ክናዱ ላይ ቆርጠናል። እርዝማኔውንም ስናየው ወደ ላይ እንደዚህ ስናየው እስከ አንገቱ ድረስ ያው እኩል ይሄዳል ማለት ነው። እንደዚህ ይሄዳል ያው ከዚህ እዚህ ማለት ነው። ስለዚህ የምናደርገው እንዴት ነው? አሁን እኛ ይሄኛውን ይችን የተቆረጠችዋን እዚህ ላይ እንሰፋታለን። የተቆረጠውን እዚህ ላይ እንሰፋዋለን። ከዚያ በኋላ ይሄንን እስከ አንገቱ ድረስ የሚሄደውን ደግሞ ወደ ላይ እንሰፋዋለን፣ እንገጣጥመዋለን። እንገጣጥመዋለን ላይ ድረስ። ከዚያ በዚህ በኩል ደግሞ ወደ ታች እናወርደዋለን። ያ ከፊቱ ከሆነ ይሄ ከኋላው ሊሆን ነው ማለት ነው። እናወርድና እዚሁ የቆረጥነው ድረስ እንመጣለን። እንደዚህ እንመጣለን። ከዚያ በኋላ ይችኛዋ ክናዷን ይችን አጭሯን ክናድ ያልናትን እንደዚች አድርገን እንገጥምና እንሰፋታለን። አያችሁ፣ አሁን ይሄው የክንድ ማስገቢያው፣ ይሄ ከታች ያለው ደግሞ ቁመቱ ማለት ነው። ከዚያ እንደዚህ ገልብጠን በምንገለብጥበት ሰዓት የዚህ አይነት ቅርጽ ይመጣልናል ማለት ነው። እንደዚህ አሁን የሰፋነውን ነው በደንብ ማሳያችሁ። ይሄው አሁን ሹራቡ ተሰራ ተሰፍቷል ማለት ነው። አሁን ሹራቡ እንደዚህ አድርጎ ለዛሬ እንዴት እንደሚሰፋ ነው ያሳየኋችሁ። እሺ ተመልካቾቼ ለዛሬ እዚህ ላይ ያበቃል። የሹራብ ስራ ከመጀመሪያው ጀምሮ እስከ መጨረሻው እንዴት እንደሆነ አሳይቻችኋለሁ። ያልገባችሁ ነገር ካለ ጠይቁኝ። አመሰግናለሁ። በሰላም ያገናኘን። አሜን።